ሰው አንተ እኮ እጅግ የተከበርክ ፍጡር ነህ። አንተ እጅግ በጣም precious ነህ፣ ውድ ነህ። እያየኸው ነው እንዴት እንደተፈጠርክ፣ እንዴት ከእናትህ ሆድ ማህፀን እንዴት እንደምትወጣ፣ ምን ያክል የተከበርክ እንደሆንክ እኮ በዚህ ማየት ትችላለህ። ለምን ራስህን ታዋርዳለህ? ለምን ራስህን ታቀላለህ? ለምን ራስህን እንደማልችል ታስባለህ? ለምን ምንም ነገር እንደሌለ አንተ እዚህ ምድር ላይ የመጣኸው እንዲሁ እንደሆነ ታስባለህ? የመጣኸው እኮ በዓላማ ነው። የመጣኸው በዓላማ ነው። ይህንን ማወቅ አለብህ። ለአንተ ነው ይሄ ሁሉ ነገር ተፈጥሮ ወደዚህ ምድር የመጣኸው። ባለቀለት ነገር እኮ ነው ወደዚህ ምድር የመጣኸው። ምን ያዋጣኸው ነገር አለ እንዴ? ሰማይ ሲሰራ፣ ይሄ ምድር ሲፈጠር ምን ያዋጣኸው ነገር አለ? ባለቀ ነገር ላይ እኮ ነው ወደዚህ ምድር የመጣኸው brother። ለምን ራስህን አንተ እንደ ዝቅተኛ ታያለህ? ለምን ራስህን አንተ እንደማይሳካለት ታያለህ? በፍጹም ያ እኮ አይደለም ግን እውነቱ። እየው እስኪ የሰው ልጅ እንዴት እንደሚፈጠር እየው እስኪ እንዴት ከእናትህ ማህፀን አንተ እንደወጣ። በጣም እኮ ውብ ነህ። እንዴት ራሱ እንደተሸፈን ካየኸው እንዴት ነው አንተ ለጓደኛ ወይም ደግሞ በጣም ለምትወደው ሰው gift ስትሰጥ የምትሸፍነው መሸፈኛ? ለምን? Gift ኡን ሳያየው ራሱ ከውጭ ሲያይ በጣም ደስታ እንዲሰማው ብቻ ነው። ምን ያክል ለምታከብረው ሰው ያን ነው የምታደርገው። እየው እናት ማህፀን ውስጥ እንኳን እያለ የእናት ደም እንኳን አንተን ሊነካህ አይችልም። You see እንዴት አይነት ክቡር እንደሆንክ፣ እንዴትስ እንደተከበርክ። ለዛ እኮ ነው የሰው ልጅ የማይታየውን ነገር ወደሚታየው አምጥቶ ይህን ሁሉ ነገር የምታየው ፈጥሮ። Powerful ሰው እኮ የምታያቸው በሙሉ እኮ mind ኣቸውን ይዘው ብቻ ነው ወደዚህ ምድር የገቡት። Brother፣ mind ህን ብቻ ነው ይዘህ የመጣኸው እዚህ። Full የሆነ package energy ይዘህ ነው ወደዚህ ምድር የመጣኸው እንጂ ሁሉም የመጣው ባዶውን ነው። ምንም ነገር ያለው የለም፣ ይዞ የወጣ የለም። ስትሄድም ባዶህን ነው፣ ስትመጣም ባዶህን ነው። እዚህ ምድር ላይ ነው ያለህን energy የምታወጣው። እዚህ ምድር ላይ እንድታወጣ ተደርገህ የተፈጠርክ ፍጡር ነህ። ስለዚህ ለምን ወዳጅ የለኝም፣ ለምን ዘመድ የለኝም፣ ለምን የሚያግዘኝ የለም፣ እኔ ዲግሪ የለኝም፣ እኔ ገንዘብ የለኝም ለምን ትላለህ? ሁሉ ነገር እኮ እዚህ ምድር ላይ ነው ያለው። ሁሉ ነገር እኮ ውጭ ነው ያለው። ምን ነካህ? ለምን ራስህን ትጠላለህ? ለምን ራስህን ታዋርዳለህ? ለምን ሰው ትጠላለህ? ለምን ሀገር ትጠላለህ? ለምንስ environment ቤተሰቦችን ትጠላለህ? ለምንስ አንተ የመጣኸው ሳትታሰብ ሳይታሰብ የመጣ ፍጡር እንደሆንክ ለምን ታስባለህ? አይደለም እኮ ግን እውነታው የሚገርም ነው። አንተ ታስበህ ነው ወደዚህ ምድር የመጣኸው brother። እዚህ ምድር ሳይመጡ ስንቶች ናቸው እናት በእርግዝና እያለች ያለፉ፣ ይችን ምድር ያላዩ ስንቶች ናቸው ያሉት? ስለዚህ አንተ እኮ በፕሮግራም በዓላማ የመጣ ሰው ስለሆንክ ነው። አንድ ስራ ልትሰራ የመጣ ፍጡር ነህ። የሆነ ያልተፈጠረ ነገር ልትፈጥር የመጣ ፍጡር ነህ። ነገር ግን አንተ አልተንቀሳቀስክም። አንተ እኮ ቁጭ ብለሃል። አንተ እኮ ተኝተሃል ወንድሜ። ስትተኛ እንደ ሀብታም ተኛ። ለምን? ጥሩ እንቅልፍ እንድትወስድ። ስትነሳ ግን ወዲያው ግን ድሃ ምንም ነገር እንደሌለህ አስብ። ወዲያው ትሮጣለህ፣ ትነሳለህና። ገብቶሃል ወንድሜ? ተነስ፣ ተንቀሳቀስ። ስትንቀሳቀስ እኮ ነው ሸፋፋነትህን የምታየው። ስትንቀሳቀስ እኮ ነው አለመራመድህን የምታውቀው። እንዴት ቁጭ ብለህ ታውቃለህ? እንዴት ቁጭ ብለህ blame እያረክ፣ እንዴት ቁጭ ብለህ ሰዎችን እያማ፣ እንዴት ቁጭ ብለህ በሰዎች ስኬት እየተናደድክ፣ እንዴት ቁጭ ብለህ በቃ እኔ አልችልም ብለህ ደምድመህ ቁጭ ብለህ እንዴት አድርገው አንተ ከርፋፋ መሆንህን፣ ሸፋፋ መሆንህን፣ ወልጋዳ መሆንህን እንዴት ታውቃለህ? ካልቆምክ፣ ካልተነሳ፣ አንድ እርምጃ ካልተራመድክ፣ ካልሮጥክ። ለመሮጥ እኮ መጀመሪያ መቆም ያስፈልጋል brother። ታዲያ ለምን ተስፋ ትቆርጣለህ? ሁሉን እኮ ትችላለህ። ብቸኛ ነህ፣ ጥሩ ነው፣ በጣም ደስ ይላል። ብቸኛ መሆን እንደውም ብዙ strong የሆነ ነገር ያስተምርሃል። ብዙ way ዎች እንድታቅ ያደርግሃል። ብቻህን ራስህን solve ማድረግ እንደምትችል ያስረዳሃል። ብቸኛ መሆንን ውደደው። ለምን? በህይወት ማንም ሰው ጣልቃ አይገባብህም። በህይወት ሰዎች ጣልቃ እንዲገቡ እድልን አትስጥ። በህይወት judge እንዲያደርጉ totally እድልን አትስጥ። ወንድሜ፣ አንተ ብቻህን powerful ነህ። አንተ ትችላለህ። ሁሉን ማድረግ አቅም አለህ። ታደርገዋለህ። Believe me። ነገር ግን አደርገዋለሁ ብለህ አስብ። እኔ precious ነኝ፣ እኔ ውድ ነኝ፣ የተፈጠርኩት ለዓላማ ነው ብለህ አስብ። ተነስ፣ ቁም። ወደምትፈልገው ውስጥ ወደሚጮኸው ራዕይ ተነሳ፣ ወደሚጮኸው ፍላጎት ተነሳ። እስኪ አንድ እርምጃ ተራመድ። የምትሰራውን ታያለህ። Challenge ይበዛል፣ ይብዛ። ችግር ይበዛል፣ ይብዛ። ጥሩ፣ ብዙ ያስተምርሃል፣ እንድታልፍ ያደርግሃል፣ እንድትጠነክር ያደርግሃል። ወንድሜ፣ believe me። ስለዚህ እንዲህ ውድ ከሆንክ፣ እንዲህ ውድ ሆነህ መፈጠርህን ካወቅክ ታዲያ ለምን ዘርን ትመርጣለህ? ታዲያ ለምን በሃይማኖት ትከፋፈላለህ? ታዲያ ለምን ተስፋ ትቆርጣለህ? ለምን የሚያግዝ ትፈልጋለህ? ብቻህን powerful ሆነህ ሳለ የተፈጠርከው እኮ ብቻህን ነው። በዛ ላይ ባዶህን ነው የመጣኸው፣ ባዶህን ነው የምትሄደው። ማንም ሰው ይዞ እዚህ ምድር ላይ አልመጣም። የምታያቸው successful ሰዎች፣ እኔ እናንተ የምናወራበት ኢንተርኔት or ኢንተርኔት ሞባይል ውስጥ ያሉ function ኦችን ወይም ደግሞ ሞባይልን የምታየው በሙሉ የማይታየውን ወደሚታየው ያመጣው የሰው ልጅ አይምሮው እችላለሁ ብሎ mind ኡን ስላሳመነው ብቻ ነው። Mind full የሆነ ፓኬጅ ይዘህ ነው ወደዚህ ምድር የመጣኸው። Mind ህን ብቻ ይዘህ የመጣ ፍጡር ነው brother። ለምን? አቅምህ ያለው እዛ ውስጥ ነው። ገንዘብህ ያለው እዛ ውስጥ ነው። ስኬት ያለው እዛ ውስጥ ነው። ደስታ ያለው እዛ ውስጥ ነው። ስለዚህ እኔ ውስጥ አለ energy፣ እኔ ውስጥ አለ ሁሉ ነገር ብለህ እመን። ሁሉም ሰው ባዶ እጁን እንደመጣ እወቅ። ሁሉም ሰው አንድ ነገር አንጠልጥሎ የመጣ የለም። አንድም ነገር ይዞ የሚሄድ የለም። ስለዚህ ስራ ነው ማለት ነው ትርፍህ። ስለዚህ ወንድሜ ተንቀሳቀስ፣ ተስፋ አትቁረጥ። ራስህን compare ከሌሎች ሰዎች ጋር አታድርግ። ሌሎች ሰዎች ፈጥነው ሂደዋል፣ ጥሩ፣ ምን ችግር አለው? አንተም ትጀምራለህ መንገድህን። ሯጮችን አላየሃቸውም እንዴ? ብዙ ነው እኮ ሲጀምሩ ብዙዎች ናቸው። ከብዙ ሰዎች ጋር ነው የሚሮጡት። ነገር ግን መጨረሻ ግን የሚወጣው አንደኛ አንዱ ብቻ ነው። ስለዚህ ሩጥ፣ ምን ችግር አለው? ተጋፋ። ነገር ግን ማሸነፍህ አይቀርም። Believe me, maybe በጣም ብዙ challenge ኦች ሊበዙብህ ይችላሉ በየመንገዱ። ይሁን፣ ጥሩ ነው። እነሱ እንደውም ያጠነክሩሃል። ስለዚህ do something, try something፣ ተነስ፣ ተንቀሳቀስ፣ ተወላገድ፣ ግድ የለም ወንድሜ። If you really want do something ትፈልጋለህ፣ የሆነ solution የሆነ way ትፈልጋለህ። የምትፈልግ ከሆነ፣ የሆነ ነገር ማድረግ ውስጥህ የሚቀና ከሆነ፣ የሚጮህ ከሆነ፣ የሆነ ነገር ለማድረግ ሁልጊዜ የሚጮህ ከሆነ፣ ውስጥህ ሁልጊዜ የሆነ ነገር ድምፅ ካለው አንተ way ትፈልግለታለህ፣ solution ትፈልግለታለህ፣ በዛ መንገድ መሄድ ትፈልጋለህ። Otherwise ግን if you don't want ምንም ነገር አትፈልግም። ቁጭ ብለህ ስለ ሰው ማውራት ብቻ ነው የምትፈልገው። ቁጭ ብለህ ሰዓትህን መግደል ነው የምትፈልገው። አንተ precious ነህ ወንድሜ። ከሰዓት ጋር ነው የተፈጠርከው፣ ከጊዜ ጋር ከ time ጋር ነው የተፈጠርከው። ለምን? ውድ ነሃ። Time ውድ ነው። Time life ነው። ከአንተ ጋር አብሮ የመጣው time ነው። ስለዚህ አንተ ውድ ፍጥረት እንደሆንክ እመን። መጀመሪያ ራስህን ውደደው። መጀመሪያ ራስህን ተቀበለው። ምን አይነት አፈጣጠር፣ በምን አይነት ፍጥረት እንደተፈጠርክ፣ በምን አይነት አምላክ እንደመጣ ወደዚህ ምድር እሱን ብቻ አስብ። Doesn't matter አንተ ከምንምና ከምንም ግድ የለም ግን successful መሆንህ አይቀርም። ብቻ አንተ መንገድህን ጀምር እንጂ believe me ሁሉን ነገር ታገኘዋለህ።